አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደመዲ ዩቲዩብ ተከታዮች፣ ዛሬ ይዤላችሁ የመጣሁት በተስፋ ድርጅት ትምህርት ቤት በደሴ branch ማለት ነው ያለውን ጉብኝት ይሆናል። ዛሬ የምናየው እንደምታዩት በጣም የሚያምር ትምህርት ቤት ነው። በቧንቧ አካባቢ ይገኛል። በጣም ወድጀዋለሁኝ እና ይህ ትምህርት ቤት ለሌሎች ትምህርት ቤቶች ሞዴል ይሆናል ብዬ አስቤ ነው ማለት ነው ቀርጬ ያቀረብኩላችሁ። ስለዚህ ተከታተሉ ማለት KG ጀምሮ እስከ ዩኒቨርሲቲ ድረስ እንደሚያስተምር ተነግሮናል። እዚህ ትምህርት ቤት ያሉ እንዲሁም ደግሞ በየቀበሌው የተለያዩ የገቢ ምንጭ ዝቅተኛ የሆኑትን ተሰብስበው ማለት ነው የሙያ ስልጠና ይሰጣል። በ garment፣ ብረታ ብረት እነዚህን ስልጠናዎች ይሰጣል ማለት ነው። የአጭር ጊዜ የ6 ወር ስልጠናዎች ማለት ነው። እንደምታዩት በጣም የሚያምር ይሄ አዳራሹ ነው። የሚያምር ትምህርት ቤት ነው ማለት ነው። እዚህ ያሉት ከ KG እስከ ስምንተኛ ክፍል አሉ። 12ኛ ክፍል አካል ወልዳለ እንዲሁም ደግሞ አረጋውያንን ይጦራል ማለት ነው። ይህ ትምህርት ቤት በጣም ለሌሎቹ ሞዴል የሆነ በውጭ ድርጅቶች የተቋቋመ ነው። ግቢው በጣም ነው የሚያምረው። የምታዩት ወደ ላይኛው ቢሮ ሁለት አይነት ቢሮ ነው ያለው። ላይ የተለያዩ የጽህፈት ቤቶች አካባቢ ላይ ያለው ነው። ይሄ ደግሞ ፊት ለፊት ላይ የምታዩት የጋርመንቶች ነው። በታች በኩል ደግሞ ያለው ብረታ ብረት የሚሰለጥኑበት ነው ማለት ነው። እነዚህን ውብ የሆኑ የእንግዳ ማረፊያዎች የሰሯቸው የብረታ ብረት ተማሪዎች ናቸው ማለት ነው። እነዚህን የሚማሩት እንዴት እንደሚያምር ግቢው። የጋርመንት አለ። የጋርመንቱን ደግሞ በቀጣይ ክፍል እናቀርብላችኋለን። የምታዩት እንግዲህ ግቢ በጣም ነው የሚያምረው፣ ውብ ነው። በተማሪ የተሰራ አይመስልም። ይሄ የምታዩት ብረታ ብረቶች የተለያየ exercise የሚያደርጉበት ማለት ነው። መጀመሪያ orientation ወይም entrepreneur የሚባሉትን ስልጠናዎች ይወስዳሉ ተማሪዎች። እንትን ከመጀመራቸው በፊት የአንድ ሳምንት የ theory ትምህርት አለ፣ ሌላው practice ነው ማለት ነው የሚሰሩት። እና ይህን ስልጠና የሚወስዱት እዚህ class ነው ማለት ነው። በዚህ ፊት ለፊት ላይ የምታዩት ካራጉቱ አካባቢ የሚገኘው መስጂድ ነው። ይህ የምታዩት ደግሞ የስምንተኛ ክፍል ትምህርት ቤት ተማሪዎች የሚማሩበት ማለት ነው። መማሪያ ክላሳቸው ነው። ይህ አትክልቱ ነው። መግቢያው አካባቢ ላይ ነው የሚገኘው። በጣም ሰፊ ነው። የተለያዩ የጓሮ አትክልቶች ይገኙበታል ማለት ነው። እዚህ ቦታ ላይ እንደምታዩት በሽቦ ታጥሯል። አትክልቶቹ ሁልጊዜ ግቢ ሁሌ ነው የሚንከባከቡት። በጣም ነው የሚያምረው። ፊት ለፊት ላይ እንደምታዩት ጦሳ ተራራ ይታያል። ከፍተኛ ቦታ ላይ ስለሆነ ያለው ትምህርት ቤቱ በደንብ ነው የሚታየው። የምታዩት የመግቢያው ነው። መግቢያው ትምህርት ቤቱ መግቢያው ማለት ነው። የመጀመሪያው እቺ store ናት ፊት ለፊት ላይ ያለችው። ይህ ሜዳው ነው። መካከል ላይ ያለው በጣም ሰፊ ነው፣ የሚያምር ቤቶቹ አሰራራቸው ራሱ ቅርጻቸው በጣም ነው የሚያምሩት። እዚህ ውስጥ ላይም ሳር ቤት አለች። ይህ መግቢያው ነው። በጣም ነው የሚያምረው። በቃ ጽድት ያለ ትምህርት ቤት፣ ካየኋቸው ትምህርት ቤቶች ለየት ያሉ ናቸው።
ህጻናቶች አሉ፣ የተለያዩ ልጆች። ስለዚህ ተማሪዎች በጣም ጎበዝ ተማሪዎች ናቸው፣ ብቁ ናቸው። በቃ በጣም መንፈሳቸው ታድሶ ነው የሚማሩት። እዚህ ጋር ያሉ የአስተዳደሩ ቢሮ ነው። ፊት ለፊት ላይ የተማሪዎች ውጤት ይታያል። እንደምታዩት በጣም top top የሆኑ ተማሪዎች አሉ ማለት ነው። እዚህ ውጤታቸው ራሱ በጣም የሚገርም ነው እንደምታዩት ማለት ነው። ከፍተኛ ውጤት ያላቸው ናቸው ሁሉ። በዚህ በኩል እንደምታዩት የ library ው መግቢያ ነው። Library ው ካፌ ያለው እዚህ አካባቢ ነው፣ የመምህራኖች ማረፊያ ማለት ነው። ይሄ ቢሮ ነው። ይሄ ደግሞ ፊት ለፊት ላይ የምታዩት የመመገቢያ አዳራሻቸው ነው። እዚሁ ነው የሚመገቡት ልጆቹ ማለት ነው። የመመገቢያ አዳራሻቸው ነው። Parking የሚታየው ፊት ለፊት ላይ ያለው እና ይሄ መግቢያው በር ነው ማለት ነው። ወደዚህ ትምህርት ቤት እንዴት ይገባል ካላችሁኝ፣ በተለያዩ የኑሮ ደረጃ ላይ ያሉ፣ ዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች ናቸው እንትን የሚሉት ማለት ነው። እዚህ ትምህርት ቤት ወላጆች ልጆቻቸውን ያመጣሉ። ስለዚህ ትምህርት ቤቱ እየመገበ ያስተምራል ማለት ነው።